ደረሳው አብድ፣ እኔ በቃ ከተማ ውስጥ እየሰራው ማለት ነው፣ ብር አልበረክትም፣ ብር አልያዝም ብለዋል። ይሄ ነገር ምንድን ነው? በጫማ እንዳልገረግድ
እና ማለት ነው። አሲርህን እየገለበጥክ አንተ ከተማ ተንዘርፍጠህ አሲርህን እያማክ ብሩ አልጠራቅም ማለት ምን ማለት ነው?
እንዳላጎርስ።
ኧረ ወዲያ በል አቦ፣ ወዲያ በል እያጣም እዚህ እንዲያልጥልህ።
ኧረ ምን አይነት አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ውድና አድማጭ ተመልካቾቻችን ዛሬም ዘና ፈታ በሚያደርግ በጣም ትምህርት ሰጪ በሆነው ከደረሳው አብዲ ጋር እንግዲህ መተናል። ደረሳው አብዲን ዛሬ interview አደርገዋለሁ። እንግዲህ ያው በጣም አስተማሪ ነገር ነው። እሺ ደረሳው አብዲ፣ ዛሬ እንግዲህ ለጥያቄ እንግዲህ በጫማ በኮልኮሌ መጥቻለሁ ማለት ነው። እና ዘና ፈታ ለማድረግም ነው። የእኛ ህዝብ አሁን ሰዓት በጣም ብዙ ጭንቀት፣ ሀዘን ውስጥ ገብተዋል። ህዝቦቻችንን ተመልካቾቻችንን ዘና ፈታ ማድረግ እንፈልጋለን ማለት ነው። እሺ እንግዲህ ደረሳ አብዲ፣ እኔ ለጥያቄ ምናምን እርሶን ፈልጌ ነበረ። ለጥያቄ ዝግጁ ነው መልስ ለመስጠት?
አዎ ዝግጁ ነው። ምንም ችግር የለም። እስኪ የምጠይቅህ ነገር ካለ ጠይቅና ምንም ችግር የለም።
እሺ እንግዲህ ደረሳ አብዲን የምናውቀው እንግዲህ በግ ሲጠብቅ ነው፣ ግመል ሲጠብቅ ነው። እንግዲህ
ኧረ አሁን ላይ እሱ ነገር ቀርቷል። አሁን ግመልም በግም አልጠብቅም። አሁን ስራ ቀይሬያለሁ።
እንዴት ነው? ስራ ቀይረዋል።
አዎ እሱ ግልጽ ነው።
እና በግና ግመል የሚጠብቁ ሰዓት እንዴት ነው? ብሩስ እንዴት ነው? ኑሮውስ እንዴት ነው? በሚጠብቁበት ሰዓት እንዴት ነው? ታህተል ሙከይፍ ምናምን የሚባል ነገር አለ። እዛም ይተኛሉ። እስቲ እንዴት ነው?
እንግዲህ አሁን ምን አለ መሰለህ፣ አጠቃላይ በግ እንግዲህ የምንጠብቀው ወይም መሰለህ መዲና ይባላል፣ ሳዑዲ አረቢያ መዲና።
እሺ።
ሀይል የሚባል ቦታ እዛ ነበር የምንጠብቀው።
እሺ።
አንድ ዓመት ሙሉ በግ ጠብቀናል። ይሄ እንግዲህ የማይካር ነው፣ እውነታ የሆነ ነገር ነው። እንግዲህ እዛ በምንጠብቅ ሰዓት ደሞዛችን በየወሩ ይሰጠናል። ይገርምሃል፣ ዝም ብለህ ደሞዝህን ማሸቅ ማስቀመጥ ነው። እንግዲህ እዛ አመት ተሰራም በኋላ ወደዚህ መጣን አሁን ማለት ነው። እንግዲህ እዚህ ተመጣን በኋላ ይሄ ቢጋላው ቀረበን። እዛ ይገርምሃል መዲና ስንሰራ ቢጋላ የለ ምን የለ ድርሻ ነው እንደው ቢጋላ የሚባል ነገር ሰውዬው ታላመጣልን እንደው እቺ ፉት ምንላት እንኳ እቺ ምንድን ናት አሲር ቲስ የምትለው እቺ ቺስ የምትለው አሲር ትከፍታል።
እንትና ሐምድያት።
ሐምድያት እቺ ቤፕሲ አሲራት የምትሏት ማለት ነው። ትከፍታት ነው ቺስ ትላለች።
በቃ ልክ እንደዚህ አይነት ማለት ነው። እንደዚህ አይነት እንትን አለ።
ኧረ አሁንማ ጠቅላላ
እንደዚህ ፕሽ ይላል። ይሄን ለማለት ፈልገው ነው ፕሽ ያለው ማለት ነው።
እና ይሄን እዛ አይገኝም ነበር።
እሺ።
አሃዲያ ጥቅሙ ማን ይበልጣል ታልከኝ፣ እዛ ገጠር ሰርተን የምናገኛ ብር እየበላሁ ነው።
እሺ። እየበላ
እሷ በጣም ጣፋጭ ናት። ይገርምሃል።
እሺ።
በጣም ጣፋጭ ናት።
እሺ አባ።
ብራት ዝም ብላ አወጣም። አዲያ እሳ ምን እልሃለሁ መሰለህ፣ አሁን እዚህ መጥቼ ይሄን እንግዲህ የምሰራውን ነገር ታውቃለህ፣ ማሽን የሚባል ነገር ነው የምሰራው።
እያሸተትክ።
አዎ እያሸተትኩ ነው አይደል? ለማሳቅ እውነቴን ነው የምልህ። አሁን እዚህ ከተማው ቀረበኝ፣ ቢጋላው ቀረበኝ፣ ታህተል ሙከየፍም እንደው ተጎላ ጎዲልም ቀመስ አደርጋለሁኝ።
እሺ። እሺ። እሺ።
አሁን ላይ ገንዘቡ ይመጣል በወሩ ቲበና አይቆይም። ለመሰለህ እንግዲህ ይሄ ሱቁ ቢጋላው ምናምን ቀረበ። እንግዲህ ለሸቃላ ለሆነ ሰው አሁን እኔ ሸቃላ ለሆነ ሰው የምመክረው ነገር ቢጋላ ተቀረበህ ሆሳ ነገር ነው። በጣም አስቸጋሪ ነው። ብርህን ዝም ብሎ ይዞት እፍስ ነው የሚለው ጠቅላላ። እና ገጠር መስራቱ ጥቅሙ እንግዲህ ብር መያዝ ያስይዛል። ይሄን ነው የምለው። በዛ አጋጣሚ መቼም ወንድ ብቻ ሳይሆን ሳዱላውም ነው። አሁን ሳዱላዎቹ በምን መሰለህ የሚያጠፉት? መዲያን ቤት ሆኖ የሚያነኩት ነገር የለም። ተላጃውን ከፈት ስታደርገው መዲያን ቤት አሲሩ ምኑ ተንደርድሯል ያለው ዝም ብለህ ብድግ እያረከህ ለበንህን ምናምን ፉት ማለት ነው። ኢጃዛ ተወጣይ በኋላ እኪሷ እንግዲህ አሽቃ ሱቅ ትወርዳለች። የዛን ጊዜ ያየች ሁሉ ያምራታል። የዛን ጊዜ እንግዲህ ይህንም ግዛ ይህንም ግዛ ብላ የሚጠፋው ብር ያን ጊዜ ነው። እዚህ ላይ እንግዲህ ምን አለ መሰለህ፣ ሱቅ ትትሄድ ብርህን ወደ ኋላ ነገር የሆነ ቦታ ከሽፈህ ነው መሄድ ያለብህ እንጂ ቢጋ ላይ ዘመድ ብዙ መጥፎ ነው ብታይ ብራችን አለቀ። ኧረ የከተማ ሞኝ ነው ወዲያ በል።
አዎ በእርግጥ ልክ ነው። እንግዲህ እኔ በቃ እኔም እየሰራው ነው። እኔም እንዳንተው ሰሪ ነኝ። እኔ እንጃ እኔ ብርን እቀበላለሁ ተቀብዬ ማለት ነው። ቢጋላ ጨርሳለሁ። ጨርሼ ምን አደርጋለሁ? ገና ላልተወለደው ገና ሆድ ውስጥ ያለው እንደ እርጉዝ ገና ለሚመጣው ደሞዝ በ100 ብር በ50 ብር እየወሰድኩ ጨርሳለሁ። በጣም ችግር ነው። ይህን ነገር እንደው እንዴት እንዴት ነው የምናደርገው? እኔ ብዙ ሰርቻለሁ፣ ብዙ አገኛለሁ፣ ብር የት እንደምገባ አላውቅም።
እንግዲህ ልመልስልህ አንተ
ይህን ነገር መልስልኝ። እኔ ተቸግሬያለሁ።
ምን አለ መሰለህ፣ አሁን ይሄ ብር የምታጠፋው ከተማው ነው አንተ ያለኸው አይደለም?
እሺ።
ተኛ መቼም ራቅ ትላለህ፣ ያው እንገናኛለን እንጂ መሀሉ ከተማው ላይ ሰመጥክበት ያየ ሁሉ አምርሃል።
አንዳንዴ አዎ።
ስደት ላይ በእርግጥ አሁን ብዙ አመት ቆይተሃል። መቼም ይሄን ያህል ባይባልም ብዙ አመት ቆይተሃል።
በጣም አዎ።
ሰው ስደት ሀገር ላይ ብዙ ይቆያል፣ ግን ብዙ ብር መስራት አልቻልንም።
አዎ።
ይሄ የሆነበት ለምን መሰለህ?
አዎ።
መወሳለት እናበዛለን።
መወሳለስ ስለምናበዛ ነው እንጂ የአረብ ሀገር ብር በረካ የለውም ይባላል። በረካ አለው። አያያዝ አልቻልንም ነው። ያየሁላ ዝም ብለህ የገለበጥ ያየሁን ልብስ ሁላ የምትገዛት ሆነ ታዲያ በረካው ምኑ ላይ ነው? ይሄ እንግዲህ ያየሁት አይቀረኝ ቂጤ መነቀረኝ ይባላል። እና ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። እንግዲህ ስደት ላይ ዘናጩ ነኝ ፈላጩ ነኝ ማለት ዋጋ የለውም። አበጣሪው ንስንሴ ነኝ ማለት ዋጋ የለውም። አጠቃላይ ይሄን ነው የምልህ። እና እንዲያው ዝም ብለህ ገጠር ወጣ ብለህ ብትሰራ መልካም ነው። ከተማም ብትሆን ግድ የለም። እና ብር አያያዝን አስተካክል። ዝም ብለህ አትፍሳ፣ ጥሩ አይደለም።
እንደ እኔ እኮ እየፈሳው አይደለም።
አይደለም አይደለም፣ እያየሁ ነው። እንደው ዝም ብለህ አስሬ የገለበጥክ ተኛለህ። ጅስምህ ደግሞ አልጠረቃህ ምን ያደርግልሃል?
እኔ በቃ ማለት እኔ ተፋጥሮ እኮ ተፋጥሮ ምናምን አለ አይደለ? እኔ ውፍረት ምናምን እኔ ጋር የለም። እንደምታውቀው ከሳታ አንተ ሰውዬ ይሄን ጫማ እንዳላጎርሰው
እና ማለት ነው። አሁን እኔ ማስተላለፍ የማልግ ነገር አሁን አንተ ራስን ችለህ በስደት ዓለም ላይ ብዙ አማትን አስቆጥሬያል።
ምንድን ነው? እሺ፣
አማት ማስቆጠር ዋጋ የለም።
እሺ፣
ገንዘብ ቆጥረ ግባ ነው የሚለው። እኔ ጨርሻለሁ አባቴ። የምትሰማ ከሆነ ስማ። እምቢ ካልክ ጠንቅሼ ነው ወረዛ ሂድ በእናትህ።
ኧረ ምን አይነቱ ሰው ነው በእናታችሁ! ኧረ ምን አይነት